ይህ አዋዜ ልዩ ነው። የዩክሬን ዲፕሎማሲያዊ ሁኔታ በአናቱ ተገልብጧል። ሂደቱ ፈጣን። February 12 በኢትዮጵያ የካቲት 5 ሮብ ፕሬዚደንት ዶናልድ ትራምፕ ጦርነቱን ለማክተም ከራሽያ ጋር ቀጥተኛ ውይይት ጀምሬያለሁ ሲሉ አስታወቁ። ከፕሬዚደንት ቭላዲሚር ፑቲን ጋር 90 ደቂቃ ተነጋገሩ። በሁለቱ አገሮች መካከል ግንኙነትን ማሻሻልንም የተመለከተ ነበረ። ከዩክሬን ባሻገር ለጥቀው የዩክሬንን ፕሬዚደንት ዘለንስኪን አንድ ሰዓት አወሯቸው። የዛን ዕለት መከላከያ ሚኒስትራቸው ፔት ሄግሴት ብራስልስ ውስጥ በተካሄደውና የዩክሬን Defense Contact Group በሚሰኘው የዩክሬን አጋሮች ስብሰባ ላይ ዩክሬን እውነታውን ማየት አለባት አሉ። ዩክሬን ወደ ቅድመ 2014 ድንበሮቿ መመለስ እውነታዊነት የሌለው ዓላማ ነው አሉ። ለጥቀውም ማንኛውም በድርድር የሚገኝ እልባት ወይም ውጤት ዩክሬንን የኔቶ አባል ያደርጋታል ብላ አሜሪካ አታምንም ሲሉ አስገነዘቡ። በፈረንጅ ከ2008 ከቀድሞ ፕሬዚደንት ጆርጅ ቡሽ ጊዜ ጀምሮ አሜሪካ ዩክሬንን የኔቶ ጦር ቃል ኪዳን ድርጅት አባል ትሆኛለች ብላ ቃል ገብታለች። አሁን ከጦርነቱ ጀምሮ ደግሞ ከሶቪየት መፈራረስ ጋር በ1991 በኢትዮጵያ 1983 የተፈጠረችዋና ራሽያን በይፋ እውቅና የሰጠችው የዩክሬንን ዳር ድንበር አሜሪካም ትደግፋለች፣ ታውቃለች። በ1983 በኢትዮጵያ በፈረንጅ 1991 ከራሷ ከራሽያ፣ ቤላሩስና ሌሎች የሶቪየት ሪፐብሊኮች ጋር አብራ ነፃ የወጣችው ዩክሬን በፈረንጅ አቆጣጠር በ2014 ራሽያ የወሰደችው ክሬሚያ ልሳነ ምድርን ጨምሮ ነበረ ግዛቷ። ከትናንት በስቲያ ማክሰኞ ከራሽያ አቻዎቻቸው ጋር ስለ ዩክሬን ጦርነት ስለሚቆምበት መንገድ ለመወያየት የአሜሪካ ልዑካን ቡድን ሪያድ ሳዑዲ አረቢያ ገባ። የዛን ዕለት ትራምፕ ጦርነቱን የጀመረችው ዩክሬን መሆኗንና በእርዳታ የሚሰጣትን ገንዘብም መስረቋን አመለከቱ። የፕሬዝደንት ትራምፕ ከአቻቸው ቭላዲሚር ፑቲን ጋር እሷን ሳያወሩ በፊት ቀድመው ማውራታቸው በእጅጉ የከነከናቸው ዘለንስኪ በሪያዱ ውይይት ላይ እኛን አልጋበዙንም ሲሉ አሳቀሉ። ትራምፕም ይብስ ተቆጡ። ዛሬ እኛ አልተጋበዝንም የሚል ነገር ሰማሁ አሉ ትራምፕ በማርላጎ መኖሪያ ቤታቸው ለታደሙ ጋዜጠኞች ሲናገሩ። Well፣ 3 ዓመት ጊዜ ነበራችሁ እኮ። ዩክሬን ከዛሬ 3 ዓመት በፊት ጦርነቱን ልታቆመው ትችል ነበር እኮ። መጀመሪያውም ልትጭሪው የማይገባ ጦርነት ነው ሲሉ መለሱ። ትራምፕ ለጥቀውም አጭሩ ቀጭኑ የ45 ዓመቱ የዩክሬኑ ዕጣ ፈንታ የፕሬዝደንት ዘለንስኪን አገር የጠላው መሪ መሆኑን ገለጹ። በሕዝብ አስተያየት መመዘኛ በሕዝብ ዘንድ ያለው ተቀባይነት 4% ብቻ ነው ሲሉ አሳወቁ። ከአሜሪካ የተቀበለችውንም 350 ቢሊዮን ዶላር የትየለሌ የእርዳታ ገንዘብ፣ የገንዘብና የጦር መሳሪያ እርዳታ ምን ምን ውስጥ እንዳስገቡት ወይም እንዴት እንደተጠቀሙበት ኦዲት አልተደረጉም አሉ። ዘገባዎች እንደሚሉት የኪየቭ ዓለም አቀፍ ሶሺዮሎጂ ተቋም በዚህ ወር ባካሄደው አገር አቀፍ የሕዝብ አስተያየት መመዘኛ የዘለንስኪ የሕዝብ ውዴታ 57% ነው፣ 4% አይደለም። ለዩክሬን የተደረጉ ወታደራዊ፣ ገንዘባዊና ሰብአዊ እርዳታዎችን ድካም የሚከታተል ኪዩል የተባለ የዓለም ኢኮኖሚ ተቋም እንዳቀረበው አሜሪካ ባለፉት 3 ዓመታት ለዩክሬን የሰጠችው 114 ቢሊዮን ዶላር ሲሆን የአውሮፓ ሕብረት ደግሞ ከአሜሪካ 18 ቢሊዮን ዶላር በልጦ 132 ቢሊዮን ዶላር ነው ሲል አስታውቋል። ትራምፕ ግን ባዶ እጁን መጥቶና ጆ ባይደንን አሞኝቶ ቢሊዮን ዶላሮች ዝቆ የሚሄድ ሞላጫ አሻሻጭ ነው የሚሏቸውን ፕሬዚደንት ዘለንስኪን ከአሜሪካ ወሰድክ ያሏቸው 350 ቢሊዮን ዶላር ነው። ኪየል የዓለም ኢኮኖሚ ተቋም ካለው 3 እጥፍ ገደማ ማለት ነው። በምድራችን ትልቁ የሥልጣን ማደሪያ ዋይት ሃውስ የገባው አዲሱ ገዢ በበነጋታው ከሱ በፊት ከነበሩትና የዘለንስኪ የፖለቲካ አያት ከነበሩት ጆ ባይደን ፍጹም የተለየ እንጀራ አባት መሆኑ የተገለጠላቸው ዘለንስኪ ንዴት እንደ ቆሎ ቆረጠማቸው። በቁጣ ፈረስ እየጋለቡም የጦርነቱ መጀመሪያ ሰሞን አውሮፕላን ልላክልህ ልጄ ሲሉ ለደወሉላቸው አያትየው ጆ ባይደን የምዋጋበት መሳሪያ እንጂ የምሸሽበት በራሪማ ለምን ሲሉ ከሰጡት ምላሽ ምናልባትም የጦርነቱን አቅጣጫ በወሳኝ መልኩ ከቀየረ ድፍረታቸው ያልተናነሰ አዲስ ድፍረት ፈጸሙ። ዘለንስኪ የምድራችንን ሌላ ኃያል መሪ ፕሬዚደንት ዶናልድ ትራምፕን ሸምቀኛው ቭላዲሚር ፑቲን በሸመነው ከእውነታ ጋር የተፋታ የውሸት ድር ውስጥ የተተበተበ ሲሉ ጋዜጠኞችን ጠርተው ተሳደቡ። ከሙገሳ ውዳሴና ቁልምጫ በቀር አንዲት ጠብታ ትችት እንደ አሲድ የምትበላቸው ስስ ቆዳው ዶናልድ ትራምፕ ለእግረኛ ጨበጣ ውጊያ መድኃኒት እንደሆነችው ባላገልግሏ ቺቺ የሚጠቀሙባትን ትሩዝ የተሰኘች ማኅበራዊ ሚዲያ ገጻቸውን ዘለንስኪ ላይ ከፈቱ። ወደ ምርጫ በል አምባገነን የተቀየረ እጅግም ስኬታማ ያልነበረ ቀላጅ ሲሉ ቀደምታቸው ጆ ባይደንና ጸጉረ ድፉና አረማመደ ደፍዳፋው የእንግሊዙ የቀድሞ ጠቅላይ ሚኒስትር ቦሪስ ጆንሰን ሌላው ዊንስተን ቸርችል ሲሉ ሰማየ ሰማያት ያደረሷቸውን የሰቀሏቸውን ፕሬዚደንት ዘለንስኪን አውርደው አረንቋ ውስጥ ጣሏቸው። በፊትም እጅግም የሆነ ቀልደኛ፣ አሁን ደግሞ ምርጫ የበላ አምባገነን ያሏቸው ዘለንስኪ አገሩ ላይ የከፋ በላ ያደረሰ ሲሉ ሰው በሌ አደረጓቸው። አውሮፓውያንና ዘለንስኪ እኛን የበይ ተመልካች አድርገው ዋይት ሃውስና ክሬምሊን እየዶለቱብን ነው። የእነሱን ብያኔ ሕግ አድርጋችሁ ታዘዙ ሊሉን ብለው ያልጠሩት ጉባኤ ያልመከሩት አጀንዳ የለም። አውሮፓ ታምሳለች። ዘለንስኪ በዚያ የተነሳ የአሜሪካና የዩክሬን የኢኮኖሚያዊ ግንኙነትን መስመር ለማስያዝ በሚል በቅርቡ አሜሪካ የላከቻቸውን ሁለት ረቂቅ ስምምነቶችን አልፈርምም ብለው ገሸሽ አድርገዋል። ምክንያቱም የደህንነት ዋስትና ቃል ኪዳን አይሰጠኝምና የሚል ነው። መጀመሪያ ረቂቁን ይዘውላቸው የመጡት መከላከያ ሚኒስትር ሄግሴት ነበሩ። ዘለንስኪ ወደ መጣበት ውሰደው አሏቸው። February 12 በእኛ የካቲት 5 መከላከያ ሚኒስትሩ ያቀረቡትንና ዘለንስኪ አያሻኝም ያሉትን ረቂቅ ምክትል ፕሬዚደንት ጄዲ ቫንስ February 14 የካቲት 7 ቀን ይዘው ወደ ዘለንስኪ ተመለሱ። አሁንም አልፈርምም ብለው ፍርጥም አሉ ዘለንስኪ። የረቂቁ ጭብጥ ዶናልድ ትራምፕ February 10 ቀን በእኛ የካቲት 3 ቀን በአንድ ቃለ ምልልስ የሰጡትን መግለጫ ወደ ውል የቀየረ ነበረ። ቃለ ምልልሱ ከፎክስ ኒውስ ጋር ነበረ። የ500 ቢሊዮን ዶላር ዋጋ ያለው rare earth ውድ ማዕድናት እንዲጫንልን እንፈልጋለን ብዬ ለዩክሬን ነገርኳት፣ እነሱም ተስማምተዋል ነበር ያሉት በቃለ ምልልሱ። ዘለንስኪ አሜሪካ ሰጠችን ብለው የሚገምቱት ወታደራዊና የገንዘብ እርዳታ ድምር 98.5 ቢሊዮን ዶላር ብቻ ነው። ኪያል የዓለም ኢኮኖሚ ተቋም ካሰላው 114 ቢሊዮን ዶላር እንኳ ከ16 ቢሊዮን ዶላር በላይ ያነሰ።
ታዲያ የምን 500 ቢሊዮን ዶላር ማዕድን ነው ለአሜሪካ የምንሰጠው ሲሉ ዘለንስኪ በቁጣ ጦፉ። ትናንት ሮብ ሲመልሱ እንደው ከመሬት ተነስተው አንድ ሁለት ሶስት እያሉ እስከ 500 ቢሊዮን ቆጥሮ 500 ቢሊዮን ዶላራችንን በማዕድን መልሳችሁ ስጡን አይባልም በማለት ጻፉ። ይህን የምር አድርገንም አንወስደውም ሲሉ መለሱ። መቼም የማያሸንፈውን ጦርነት የጀመረ፣ ሕዝቡን መከራ ውስጥ የረመጠ፣ የሕዝብ ፍቃድ መገለጫ ምርጫን የበላ አምባገነንና በጦርነቱ የጎረፈለትን ገንዘብ የሚዘርፍ ቀበኛ፣ ጦርነቱን የኪስ ማደለቢያ የምትታለብ ላም gravy train ያደረገ ሞጭላፋና ጨካኝ በሚል አፈር ድሜ የጋጠ ሰው ይህን አይነት ምላሽ ወይም ማንጓጠጥ ቢያደርግ አይፈረድበትም። ዶናልድ ትራምፕ ከብዙ በጥቂቱ ኦባማ የበለጣቸውን የኖቤል ሰላም ሽልማት አገኛለሁ ሲሉ የገቡበትን የዩክሬን ጦርነት የማስቆም ጥረታቸውን ዘለንስኪና አውሮፓ የዳገት ሩጫ እያደረጉባቸው ነው። በዛ ላይ ደግሞ የዴንማርክ የመከላከያ ስለላ አገልግሎት February 11 በእኛ የካቲት 4 ቀን አንድ ጥብቅ ወታደራዊ ሚስጥርን አደባባይ አውጥቶታል። ራሽያ በቻይና፣ በኢራንና በሰሜን ኮሪያ ድጋፍ ከኔቶ ጋር ፊት ለፊት በይፋ ጦርነት ለመጀመር ጦሯን እንደገና እየገነባች ነው ይላል። ይህ በእንዲህ እንዳለ ነው ዘለንስኪ አንዳች ተኩስ አቁም ቢኖር አገሬ ምድር ገብቶ ተኩስ አቁሙን የሚያስከብረው 200,000 የአውሮፓ ጦር ነው ያሉት። የአውሮፓ ጦር የእንግሊዝ፣ የጀርመን፣ የፈረንሳይ ማለት የኔቶ ጦር ነው። ምናልባት minus አሜሪካ። ምክንያቱም እስካሁን በምናየው ዘለንስኪና አውሮፓ ከዋናዋ አቃፊና ደጋፊያቸው አሜሪካ ጋር ሆድና ጀርባ እየሆኑ ነውና። ከዛስ ይህ አዋዜ ልዩ ነው።